ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ባላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ በጽናት ድራማ በተወዳጁ በክፍል 127 መተናል ማለት ነው። ጽናትና ኪራ እዛው ገጠር እንግዲህ ምችት ድልት ብሏቸው አልመጡም። እዛው እንግዲህ ቀጥለዋል ኑሯቸውን ማለት ነው። በሌላ በኩል ደግሞ ኤደን በኪራ ፍቅር እንግዲህ ብክንክንክን እያለች እንግዲህ እጅጉን በጣም ሰላሟን ስት ብሏል። በጣም የሚገርም ነው እኮ፣ በጣም የተሳሳተ መንገድ ውስጥና የተሳሳተ አመለካከት ነው እያሰብኩኝ ያለሁት፣ ሊሆንም የማይችል ነገር፣ ባለትዳር የሆነ ሰው እንዲሁም ደግሞ የጓደኛዬ ወንድም እያለችም እጅጉን በጣም ብስጭትጭት እያለች እንግዲህ ተመልክተናታል። ጉድ ፍቅር እኮ ደስ የሚል ስቃይም ነው። እያበሳጨም እያስደሰተም ነው የሚያኖረው። እናም ኤደን ጥሩ ነገር ላይ እንዳልሆነችና ጥሩ mood ውስጥ እንዳልሆነች እንግዲህ በራሷን በኩል ሆነ በሰው እይታም ዘንድ እየታየች ነው ጤናማ እንዳልሆነች። ይህንን ያዩትና የተመለከቱት ኒናና ቅዱስ እንግዲህ ምን ሁነሽ ነው ምን ሁነሽ ነው እያሉ ቢጠይቋትም መልስ ልትሰጣቸው አልቻለችም። ወደ ቤቷ መሄድ ፈለገችና እንግዲህ በመጀመሪያ ወደ እነ ኪራ ቤት ስትመጣ ኒና እንግዲህ በጣም የምትገርም ሰው ናት። የድራማውም ድምቀት ነችና እንኳንም መጣሽልን። ያው እንግዲህ የሴት እንግዳ የለውምና ኤዱዬ ግቢና kitchen አንቺ ምግብ ስሪ፣ እኔ ደግሞ ቤቱን ማጽዳት አለብኝ በማለት እንግዲህ ስራ ይከፋፈላሉ። አቤት አምላኬ ሆይ እንዴት ደስ ይልብኛል አዞ ማኖር እኮ፣ ግን ለምንድን ነው ይሄንን ህይወት ለእኔ ያላደልከኝ? እያለች እንግዲህ ኒና ከፈጣሪዋም ጋር እንግዲህ ትነጋገራለች። ብዙ ካወራች በኋላም አይ እንደው በቃ ብዙ ስራ አለብኝ እኮ ተነስቼ ቤቴን ላጽዳ በማለት ወደ ስራዋ ትሄዳለች ማለት ነው። ኤደን እጅጉን በጣም በሚያሳዝን ሁኔታ እንግዲህ በኪራ ፍቅር እብድ ብላለች። ክላሱም ውስጥ ገብታ የክላሱም ሽታ ኪራን ኪራን እንደሚል የኪራን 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 ጠረን ያሸተተች እንደሆነ ነው የተናገረችው። አቤት በጣም ነው የሚገርመው እኮ። እናም እንግዲህ ወደ ቤት መሄድ እንዳለባት ወሰነች። ከዛም እንግዲህ እሄዳለሁ ስትል ቅዱስን ይሸኝሻለሁ አላት። ልክና ጥሩ ነገር ላይ እንዳልሆነችም አወቀ፣ ተረዳ። እንግዲህ ቅዱስ በጣም ጭንቅ ውስጥ ያሉ ሰዎችን እና ችግር ውስጥ ያሉ ሰዎችን ትሪት የማድረግና የማበረታታት የማጽናናትና መፍትሄ መፈለግ ባህሪ ያለው ሙያም አለው። እናም እንግዲህ እየሸኛት እያለ መድረስ አይቀርምና የምትወርድበት ቦታ ስትደርስ ቤቷ እንግዲህ ቅዱስ መኪናውን አቁምና ኤደን ምን ሆነሽ ነው በማለት ጥያቄ ጠየቃት። ምንም አልሆንኩም ስትልም ነበረ። ምንድነው ችግርሽ ምንድነው ብሎ አፋጦ ሲጠይቃት ልክ ያልሆነ ነገር ውስጥ ነው ያለሁት አለችው። ምንድነው ልክ ያልሆንሽው ነገር ተናገሪና ማንኛውም ነገር መፍትሄ ይፈለግለታል ቢላትም እሷ እንግዲህ ይህ ነው ብላ አውጥታ ከአንደበቷ ለመናገር ለማናቸውም የሚያስደነግጥም የሚያስፈራም ነገር ስለሆነ ብዙም በደፈናው ፍቅር አለችው። ስለ ፍቅር ሳስብ በማለትም ቅዱስም ግራ ተጋብቶታል። እሷም ይችን አጭር መልስ ሰጥታው ከመኪና ወርዳለች ማለት ነው። እንግዲህ ኪያ ስራ ተደውሎላት ወጥታ ነበረ ማለት ነው። ከዛም ከስራ ቦታ መታ ግን የኤደን ሁኔታ ብዙም አላስደሰታትም እና ምን ሆነሽ ነው እያለች ስትጠይቃትም ኤደንም እንግዲህ ማውራት ትፈልጋለች ለኪያ፣ ነገር ግን እንዴትና ምን ብላ እንደምትጀምርላት ግራ አጋብቷታል። ምክንያቱም ኪራ ባለትዳር ነው፣ ወድህም ደግሞ የእሷ የኪያ ወንድም ነው። ወንድምነት መሆኑ እንኳን ተጽዕኖ አይፈጥርም፣ ችግርም አይፈጥርም። ግን ኪራ ችግሩ ባለትዳር ነው። ኪራ እንደውም እዚህ ቤት ቢቀር ኑሮ አልቆለት ነበረ። እንኳንም ወደዛ ወደ ገጠር ሻንጣውን ጠቅለል አድርጎ መሄዱ በጀው እንጂ በኤደን ፍቅር ሳይጠለፍ አይቀርም ነበረ። ደስ የሚለው ነገር ግን እያየችው አይደለም። በሚያሳዝን ሁኔታ እንግዲህ ምን ሆነሽ ነው እያለቻት ብትጠይቃትም ፊቷ ላይ የመበሰጫጨት ስሜት አለ። ከዛ ውጭ ግን ይህ ነው ብላ ልትነግራትም አልቻለችም ማለት ነው። ተመልሰው ወደ እነ ኪራ ቤት መጥተው ነበረ። እንግዲህ እነ ኪራ ጋር መጥተው ሶፋ ላይ ተኝታለች ኤደን ትባር በመናቧ እንግዲህ ታወራለች። ኪያ እኮ ትገልኝ ሌላውን እንግዲህ ኒና አልሰማችም እና ጆሮዋን ብታቀርበውም ብትጠጋም እንግዲህ ኤደን እየቃዠች ያለውን ነገር አቁማለች ማለት ነው።
እናም እንግዲህ ቀሰቀሰቻትና ደግመሽ ተኚ፣ እየቃዠሽ ያለውን ነገር መቀጠል አለበት እያለችም ኒና ለወሬ የሞተች ናትና በኤደን ምን እንደገጠማትና ምን እንደሆነች ግራ ገብቷት ኪያ እኮ ትቆጣኛለች የምትለውን ብቻ አእምሮዋ ላይ አድርጋ ምን ይሆን ነገሩ እያለች እንግዲህ እንደ ካሴት ክር ነገሩን ለማጠንጠን ሞክራለች ማለት ነው። እናም እንግዲህ ይሄንማ መድረስ አለብኝ፣ የሆነችውን ነገርማ ማወቅ አለብኝ እያለች ኤደንና ኪያና ኒና በኤደን ምክንያት እያሰቡ ነው። ምን ሆና ነው? ምን ተፈጥሮ ነው? አንቺም የምታውቂው ነገር ካለ ለእኔ መተሽ ንገሪኝ፣ እኔም የማውቀው ነገር ካለ እነግርሻለሁ እያለች እንግዲህ ኒና ለኪያ ትነግራታለች ማለት ነው። ኪያ በኒና ደስ ትሰኛለች፣ ትስቃለችም። ኒና በጣም ደስ የምታሰኝና ለሁሉም ሰው ድምቀት የምትሰጥ ናት። እናም እንግዲህ በዛ ሁኔታ ተመልክተናል። መራዊትና ናሆም ተገናኝተዋል። እንግዲህ መራዊትን እንግዲህ ቢለምናትም ናሆም መራዊት ከሱ መራቅ አትፈልግም፣ ከሱ ጋር መኖር ትፈልጋለች። ግን አለምዬን የናሆምን እናት እንግዲህ በጣም አጥብቃ ትፈራታለች። ምክንያቱም ከዚህ በፊትም ብዙ ስላስጨነቀቻት፣ አሁን ላይ ደግሞ እንግዲህ አለምዬ እንግዲህ ጽዮንን አምታ ስላስቀመጠች እናም እንግዲህ ያ ነገር ተጽዕኖ ፈጥሮባታል ማለት ነው። ምሩ ናሆምን ትወደዋለች፣ ይወዳታል፣ ትወደዋለች። ነገር ግን የናሆም እናት አጥብቃ ትጠላታለች። የምጠላበትን ምክንያት ምሩ በአሁን ሰዓት እንግዲህ ልጅ መውለድ ስለማትችል እጅጉን በጣም እንግዲህ እየተማረረችባትም ድሮ ተመልክተናታል። ያም ነገር እንግዲህ አስመርሯት ምሩን ብዙ ነገራቶችን ካወጣች ካወረደች በኋላ ያው እንግዲህ ቤቱን ጥላ ለመሄድ ተገዳለች። ጥላ ሂዳ እንግዲህ ወራቶችን ካስቆጠሮች በኋላ ናሆም በጣም ናፈቃትና እሱን እንኳን ባላይ ቤቱ ሌውና ቤቱ ይነግረኛል የእሱን የኑሮ ሁኔታ በማለት በሄደችበት time ነበረ ጽዮንን ያገኘቻት። ጽዮንም እንግዲህ እየተመናቀረች ጥሩ ነገርም አላደረገችላትም እና የማስቀናት ነገር ነበር ያሳየቻት። ምሩም ተናዳ ሸርቧን ጥላ ነበር የወጣችው። ሆኖም ግን ናሆምና መራዊት ተገናኝተው መንገድ ላይ ተሸክሟት እንግዲህ የሆነ ካፌ ማስቀምጠዋት ለምንና የሆነችውን ነገር ቢጠይቃትም ደጋግሞ እሷ ግን በቃ አልፈልግም ከዚህ በኋላ በማለት ተስፋ የሚያስቆርጡ ነገሮችን ብትነግረውም እስኪ ንገሪኝ ኑሮ ተመችቶሻል ወይ ካለኔ ሲላትም ኑሮ እንዳልተመቻትም ነግረዋለች። እናም እንግዲህ መራዊት በባለፈው እንግዲህ ወደ ናሆም ቤት የመጣሽ ጊዜ ጥላ ሄደችው ሸርብ ነበረ። ሸርቡን ለመውሰድ ስትሄድ ናሆም ይደርስባታል። እናም እንግዲህ ናሆም እንኳንም መጣሽልኝ በማለት እጅጉን በጣም ደስ ተሰኝቶ እንደምትመጣ የሚያውቅ ነበረ። ቤት አስቤዛ ምን የጎደለ ነገር አለ እያለ ጽዮንንም ሲጠይቃት ነበር። ጽዮንም ሁሉም ሙሉ ነው እድሜ ላለምዬ እያለችም እንግዲህ ነገር እያሳበቀች እንግዲህ ተመልክተናታል። የኪራ እንግዲህ መራዊትና ናሆም ምሩ እምቢ ብለው እንግዲህ ተፋጠዋል ከናሆም ጋር። በድንገት አባትየው ይከሰታሉ። አባትየው ልጄ እያለ እየለመናትም ተገኝቷል ማለት ነው። እናም እንግዲህ ምሩ እንግዲህ አንገቴ ገመድ ቢገባ እዚህ ቤት ውስጥ ከዚህ በኋላ እኔ መኖርም ሆነ መቀጠልም አልችልም ብላለች። ቢሰራት ቢያደርጋት እንግዲህ የናሆም አባት መራዊት እንግዲህ ልትሰማ አልቻለችም። ዋናው ቻይሌንጇ እናትየዋ ነች። የናሆምን እናት አጥብቃ ትፈራታለች። እናም እንግዲህ እናት በልጇ መደሰት አለባትና በእኔ ምክንያት እንግዲህ የልጇን ደስታም ሆነ የእሷን ደስታ ማሳጣት አልፈልግም ብላ ምሩ ወስና እንግዲህ ርቃለች ማለት ነው። ኪራም እንግዲህ እዛ በገጠሩ ዓለም እንግዲህ ከዴቭ ጋር በቅናት እንግዲህ ጭርጭር እያለ እንግዲህ ተመልክተነዋል ማለት ነው። ዴቭም የኪራን ሁኔታ ካየው አንጻር እጅጉን በጣም ተናዷል። በጽናትም ቅር ተሰኝቶ ተመልክተነዋል ማለት ነው። አይ ክፉ ባል እኮ ከሚወዱት ሰው ሁሉ ያቆራርጣል እያለ እንግዲህ የልብስ ስጦታ አምጥቶ ሰጧት። እኔና ሰርጉ ቦታ እንሂድ ቢላትም እንግዲህ ያንን የሰጣትን ልብስ አምጥታ ለኪራ ስታሳየው አባቷ የገዛላት መስሎት መጀመሪያ አሞጋገሰ። ያምራል፣ ደስ ይላል አላትና አባቴ እኮ አይደለም የገዛው ዴቭ ነው ሰርጉ ላይ ለብሼ እንዲሄድ ነው ምናምን ስትለው አያምርም፣ በጣም ነው የሚያስጠላው፣ ይሄ መጋረጃ የመሰለ ለሰርግማ አይሆንም ይሄ ለሌሊት እንጂ እያለ ኪራ አመነጫጭቋት አጣጥሎባት ይህንን ለብሰሽ እንዳትሄጂ ብሏታል። ጽናት ነገረ ስራው ስለገባትና ኪራን በደንብ አድርጋ ስለምታውቀው እሰርጉን ቦታ አልሄድም ብላ ሰርዛለች ማለት ነው።
ዴቭን በጣም ተከፍቶባት ተመልክተነዋል። እናም እንግዲህ ዴቭ እንግዲህ ለምንድን ነው ቆይ አንተና እኔ እንደዚህ የምንሆነው እያለ በግልጽ ቢያናግረውም ኪራ እጅጉን በጣም ቅናት የማያደርገው ነገር የለምና ቅናት እንግዲህ መድኃኒት የሌለው በሽታ ነውና ጭርጭር ብሎ እንግዲህ በዴቭና በጽናት ግንኙነት ምንም ያልወደደውና ያልተደሰተው ኪራ እንግዲህ ክፉኛ እንግዲህ ተቀይሞ እንግዲህ ተመልክተናል ማለት ነው። ውድና የተከበራችሁ አድማጭ ተመልካች እንግዲህ የክፍል 127 ጽናት ድራማ ይህን ይመስል ነበር። Like፣ share፣ subscribe እያደረጋችሁ አበረታቱኝ። Bye bye።